በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች፣ እስኪ ለቤተሰቦቻችሁ ሰላምታችሁን ግለጹላቸው።
እሺ ጎበዞች፣ እኛ እንንገራችሁ።
ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም።
እምይእዜሰ ፍሥሐ ወሰላም።
ኮነ። ክርስቶስ ከሙታን ተለይቶ ተነሳ፣
በታላቅ ኃይልና ስልጣን።
ሰይጣንንም አሰረው፣ ሰላም።
አዳምንም ነጻ አወጣው። ከእንግዲህ ሆነ ደስታና ሰላም።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ
ትንሣኤ ትምህርት ሊያስተምሩን የኔታ እየጠበቁን ነው።
የዛሬውንም ትምህርት የሚያስተምሩን ክቡር አባታችን ንቡረ እድ አባ ዮሐንስ ናቸው። ትምህርቱን ተከታትለን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘለዓለም ሥላሴ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ከእናቱ ከድንግል ማርያም ጋራ ከቅዱሳን ጻድቃን ሰማዕታት ጋራ እኛን ከሚጠብቁ እኛን ከፈተና ከሚታደጉ ከቅዱሳን መላእክት ጋራ ክብር ምስጋና ለእርሱ ይሁን። ልጆች እንደምን አደራችሁ? እንኳን አደረሳችሁ። አዎ እንግዲህ ይህ ዕለት ትንሣኤ ይባላል። ትንሣኤ ማለት ተንሥአ ከሚለው ከግዕዝ ግስ የተገኘ ነው። ተንሥአ ማለት ተነሳ፣ መነሳት ማለት ነው። ትንሣኤ ስንል ደግሞ ሌላ ፊደል ጨመርንበት አይደለ? አን ወደ ምን ሆነ? ኤ ተጨመረ። ትንሣኤ ማለት በስጋና በነፍስ በሕይወት መኖር ማለት ነው። ትንሣኤ ማለት ሁለቱን ተዋህደው በሕይወት የሚኖርበት ዘለዓለማዊ መኖር ማለት ነው። ከዚህ በኋላ ሁለቱ ከተዋህዱ በኋላ ሞት የሚባል ነገር የለም። ስለዚህ ትንሣኤ የሚለው በነፍስ ብቻ ሳይሆን ስጋና ነፍስ ሁለቱ ተዋህደው በሕይወት የሚኖርበት ማለት ነው ትንሣኤ ማለት። ይሄ ደግሞ መዝሙረኛው ዳዊት በመዝሙር 15 በቅንፍ 16 ከቁጥር 9 እስከ 11 ያለው በሚገባ መነሳት ማለት ምን ማለት እንደሆነ፣ እነሆ ነፍሴን በሲኦል አትተዋትም፣ ባሪያህን መበስበስን አትሰጠውም፣ በሕይወት ታኖረዋለህ ብሎ ከተነሳ በኋላ የማይበሰብስ፣ የማይፈርስ፣ የማይሞት፣ የማይራብ፣ የማይጠማ፣ የማይደክም፣ የማያዝን፣ የማያለቅስ ሆኖ በሕይወት ይኖራል ማለት ነው። ትንሣኤ ማለት እነዚህ ነገሮችን ያካታል ማለት ነው። ይህም ደግሞ ምስክራችን ማን ነው? መዝሙረ ዳዊት መጽሐፍ ቅዱስ ነው ምስክራችን። ስለዚህ ከትንሣኤ በኋላ ከተነሳን በኋላ መበስበስ የሚባል፣ ሞት የሚባል፣ ሐዘን የሚባል፣ መራብ የሚባል፣ መጠማት የሚባል፣ ስለዚህ ዓለም ጣጣ ማሰብ የሚባል ነገር የለም። ይህንን ክብር ይህንን ጸጋ ነው የእኛ ጌታ እሱ መቀበል የማይገባውን ጽዋትወ መከራ የቀደሙ አባቶቻችን ባመጡት በደል ባመጡት ኃጢአት ምክንያት እሱ ምን አደረገልን? ካሳ ከፈለልን ማለት ነው። እሱ በከፈለልን ዋጋ ሞት አጥፍቶልናል። ሲኦልንም በርብሮልናል። የሲኦል በሮችንም ሰብሮልናል። ነጻነትንም ሰብኮልናል። ምን ብሎ? እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሥቱ፣ በሲኦል ያላችሁ ውጡ፣ በጨለማ ውስጥ ያላችሁም ተገለጡ ብሎ ይህንን ስለሰበከልን ትንሣኤ የሚለው በነፍስና በሕይወት በስጋና በነፍስ ሕይወት ማግኘት በሕይወት መኖር ማለት ነው። ይሄ መዝሙረኛ ብቻ አይደለም። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 ላይ፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ ይሄ በነቢያቱ በሚገባ ስለ ትንሣኤ ተረጋግጦልናል ማለት ነው። ይሄ በብሉይ ኪዳን የተነገረ ነው። በብሉይ ኪዳን የቀድሞ አባቶቻችን እስራኤል ዘስጋን በደንብ ያስተማሩበት፣ በኋላ ደግሞ እስራኤል ዘነፍስ የተጓናጸፉበት። እስራኤል ዘነፍስ የምንባለው አሁን ያለን ሰዎች ማለት ነው። አሁን ያለን እነዚያ በብሉይ ኪዳን የነበሩ ሰዎች ግን ተሰብኮላቸዋል። ይህን ተነግሮላቸዋል። በብሉይ ኪዳን የተነገረ ነው። ይሄ ሰው በሲኦል እንደማይተዋት፣ የሰው ልጆች በሲኦል እንደማይተዋቸው፣ መበስበስ እንደማያጋጥማቸው፣ እንደማይበሰብሱ፣ እንደማይፈርሱ ይሄም የሚገባ የተሰበከ ነው። ይሄ በብሉይ ኪዳን ከተሰበከ በኋላ ትንሣኤ ለክርስቲያኖች የትንሣኤ ክብር ለክርስቲያኖች ምናችን ነው? እስኪ ለክርስቲያኖች ይሄ በብሉይ ኪዳን የተነገረ ነው። ለክርስቲያኖች ደግሞ ሐዋርያው ቅዱስ ጳውሎስ በአንደኛው መልእክቱ ለቆሮንቶስ ክርስቲያኖች በምዕራፍ 15 ቁጥር 35 እስከ 50 ያለውን ገጸ ንባብ ብታዩት ደግሞ በሚገባ ቤታችሁ ሂዳችሁ እንድታነቡ ነው። ጊዜው ያው ትንሽ ስለማያስኬደን ወደ ትንታኔው ስንገባ ለእመ ዐረይነ ምስሌሁ ሞተ ንዔሪ ሕይወተ፣ ከእሱ ጋር ከሞትን፣ ከእሱ ጋር በሞት ከተባበርነው በሕይወት እንመስለዋለን፣ እንመስለዋለን። እሱ ሙቶ በስብሶ ፈርሶ እንዳልቀረ ሁሉ እኛ ደግሞ አሁን የምንሞተው ሞት ሞተ ኃጢአት አይደለም፣ ዕረፍተ ሥጋ ነው የሚባለው የምንሞተው ሞት። ለምን? ክርስቲያኖች ነና። ትንሣኤ ምናችን ነው? ክብራችን ነው። ሞታችን ምናችን ነው? ሕይወታችን ነው። ሞቶሙ ለጻድቃን ሕይወቶሙ፣ ቅዱስ ያሬድ። የጻድቃን ሞታቸው ሕይወታቸው ነው፣ እረፍታቸው ነው። ለዘላለም በደስታ የምንኖርበት፣ ለዘላለም ብቻችን ሳይሆን ከቅዱሳን ማህበር ጋራ፣ ከቅዱሳን መላእክት ጋራ፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እንደምናነበው እግዚአብሔርን ቅዱስ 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 እያልን በዝማሬ የምንኖርበት ሕይወት ማለት ነው። ትንሣኤ ይህ ነው ክብራችን። ስለዚህ ከእሱ ጋር በሞት ከመሰልነው በሕይወት እንመስለዋለን። እሱ ሞቱን በሞቱ ገድሎ፣ የሲኦል በሮችን በርብሮ፣ ዲያብሎስን ከስልጣኑ ሽሮ፣ እሱን አባርሮ ለእኛ ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላም እንዳደረገልን ሁሉ ያ መስቀል በብሉይ ኪዳን የጠላት ወይም ደግሞ የወንጀለኞች መሰቀያ የነበረው በወርቀ ደሙ ያከበረው መስቀል ዛሬ ጨብጠን ጠላት የምናሳድድበት ማለት ነው። ይሄ መስቀል ብቻ አይደለም ጠላት የምናሳድድበት፣ ይሄ ጠላት እናሳድድበታለን። በዚህ ስናማትብ ምን ማድረጋችን ነው? አንደኛ የእሱን ከሰማየ ሰማያት መውረዱን፣ ስጋ መልበሱን፣ በእመቤታችን ማህፀን ማደሩን፣ እኛን ከግራ ወደ ቀኝ መመለሱን፣ በመልዕልተ መስቀል መሰቀሉን፣ መነሳቱን፣ እሱ ተዋርዶ እኛ መክበራችንን እንመሰክራለን ማለት ነው። በልብ አምኖ በአፍ ምንድን ነው? መመስከር። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ የተናገረው ነው። በልብ አምኖ በአፍ መመስከር። ስለዚህ እንመሰክራለን ማለት ነው። ስንመሰክር አንድነቱን ሶስትነቱን በግብር ነው የምንመሰክረው። በተለየ አካሉ ከሰማየ ሰማያት መውረዱ። የተለየ አካል ማለታችን ነው ቃል ማለት ነው። አሁን ቃል ድምፅ ነው የምንሰማው አይደለም? ያ ድምፅ ነው ስጋ ለብሶ ገዝፎ የማይራበውን የሚራብ ሆኖ፣ የማይጠማውን የሚጠማ ሆኖ፣ የማይታረዘውን የሚታረዝ ሆኖ፣ የሚደክመው የማይደክመው የሚደክመው ሆኖ አዘነ ይላል አይደለ? አለቀሰም ይላል። በምንድን ነው ያለቀሰው? በመለኮቱ አይደለም። መለኮት የተዋሃደው ስጋ፣ ያ ደካማ ስጋ፣ ያ የሚራበው ስጋ፣ ያ የሚጠማው ስጋ፣ ያ የሚያዝነው ስጋ እሱ ነው። የኛ ሐዘን፣ የኛ መራብ፣ የኛ መጠማት፣ የኛ መድከም፣ የኛ መታረዝ ሁሉ በማን ተወገደ? በሱ ተወገደልን። ስለዚህ ትንሣኤ ለክርስቲያኖች ክብራችን ነው። ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖችን በምዕራፍ 3 ቁጥር 21 ላይም፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይም ይህንን ክብር ነው ቤታችሁ ሂዳችሁ እንድታነቡ ነው የምነግራችሁ። ይህንን በልቦናችሁ ያው ሕፃናት ስለሆናችሁ ገና በሕፃናት ደረጃ ነው አይደል አሁን ያላችሁ፣ ገና አቅመ አዳም ያልደረሳችሁ ንጹሕ ሰሌዳ፣ ንጹሕ ወረቀት ማለት ናችሁ እናንተ። አሁን ሁሉም ነገር አንድን ነገር ሞባይል ላይ save እንደምናደርገው አሁንም እያንዳንዷ እናንተ አእምሯችሁ ላይ ምን ይሆናል? Save ይሆናል። ለምን? በውስጣችሁ ምንም እንከን የለም። በውስጣችሁ የዚህ ዓለም ጣጣ፣ የዚህ ዓለም ሀሳብ የለም። አሁን የእናንተ ሀሳብ መጽሐፍ ቅዱስን ማጥናት፣ የእናንተ ሀሳብ እግዚአብሔርን ማመስገን፣ የእናንተ ሀሳብ እግዚአብሔርን ማስደሰት፣ ከዚያ በኋላ ደግሞ ለአባቶቻችሁ እንድታገለግሉ መማር፣ ማወቅ፣ መረዳት፣ አገርን፣ ወገንን፣ ቤተሰብን ለመርዳት ያ ነው ሁለተኛው አይደለም። ከዚያ ሌላ ግን የለም። ስለ ትዳሩ፣ ስለ ሀብቱ፣ ስለ ንብረቱ፣ ስለ ምኑ ስለ ምኑ እሱ ሀሳባችሁ አይደለም። ያ ስላልሆነ አሁን እናንተ የመንፈስ ቅዱስ ማደሪያዎች ናችሁ። በውስጣችሁ መንፈስ ቅዱስ አለ። ስታመሰግኑ እግዚአብሔር ይደሰትባችኋል። ስታመሰግኑ እግዚአብሔር መንፈስ ቅዱስ ለእናንተ ጥበቡን ይገልጻል። እግዚአብሔር መንፈስ ቅዱስ እናንተን እንድትበረቱ ያደርጋችኋል። እንደ ሕፃናት ሳይሆን እንደ አዋቂዎች ሆናችሁ እግዚአብሔርን እንድታመሰግኑ ምስጢሩን እንድታውቁ ያደርጋችኋል ማለት ነው። ይኸው ከሆነ ትንሣኤ ለሰው ልጆች የሰጠው ክብርና ነጻነት ምንድን ነው? አሁን እንግዲህ ነጻነት ስንል በዓለም ላይ ብዙ የነጻነት ቀናቶች የሚባሉ አሉ አይደለ? በዓለም ላይ ያሉ ነጻነቶች ወንጀል የተጨመረባቸው ናቸው። ወንጀል ያለባቸው ናቸው። ጠብ ያለባቸው ናቸው። ክፋት ያለባቸው ናቸው። ሰዎች እርስ በራሳቸው የተገዳደሉባቸው ናቸው። የእኛ ግን እንዲህ አይነት ያልተደባለቀበት ንጹህ ነጻነት ማለት ነው። ንጹህ ነጻነት፣ ንጹህ ጨርቅ ደስ እንደሚል፣ ነጭ ልብስ ደስ እንደሚል ሁሉ እንዲህ አይነት ነጻነት ነው። ነጻነት ደግሞ ያገኘነው በምንድን ነው? በክርስቶስ በትንሣኤው ነጻነት ነው። ቅድም እንደ ሰብኮልናል። እሱ ምን ብሎ ነው የሰበከው? እናንተ በሲኦል ያላችሁ ውጡ፣ ነጻነት ውጡ። በሲኦል፣ ሲኦል በምድራዊ ስንመስለው ወህኒ ቤት ማለት ነው። ሲኦል ወህኒ ቤት ማለት ነው። በወህኒ ቤት የሚቀመጠው ሰው፣ የሚታሰረው ሰው ምናልባት የተወሰነ ቀን ፀሐይ ሊያይ ይችላል፣ የተወሰነ ሰዓት፣ በሰዓት ደረጃ። ካልሆነ ግን ቤተሰቡ እንኳ እንደ ልብ ማግኘት አይችልም፣ አይደለ? ማግኘት አይችልም። እንደዚሁም ሁሉ በሲኦል የነበሩ ሰዎች ምንም ነጻነት የሌለባቸው፣ ምንም ነጻነት ያላገኙ፣ በጠላት ታስረው የጠላትን ቀንበር የኃጢአትን ቀንበር ተጭኗቸው ይኖሩ የነበሩ ሰዎች ናቸው። ያ ቀንበር በክርስቶስ ተሰበረ። ያ ካቴና የምንለው በምድር ዛሬ እስረኛ አይታችሁ ታውቃላችሁ? ታስሮ ሰው ሲሄድ አይታችሁ ታውቃላችሁ? አዎ፣ ከዚያ የባሰ ነበረ ያ በሲኦል የነበረው፣ የሚነድ እሳት ያለበት፣ የሚባላ የጋለ ብረት ያለበት ነው ያ እስር ቤት። ያ የነፍስና የስጋ፣ ነፍስን በሲኦል ስጋን በመቃብር ተቆራኝቶ እኛን ሲያሰቃይ የነበረ በስጋና በነፍስ ማለት ነው። እዚህ ዓለም ላይ ሰው ሲታሰር በስጋው ነው የሚታሰረው። ነፍሱ ትታሰራለች እንዴ? አትታሰር። ያ ግን ሁለት አይነት ነው። ሁለት አይነት ባርነት፣ ሁለት አይነት ድካም፣ ሁለት አይነት ሞት፣ ሁለት አይነት መከራ የነበረበት ዓለም፣ እሱ ዓለም ነው እንግዲህ ነጻነት የተሰበከው። ሮሜ ምዕራፍ 6 ቁጥር 4ን፣ ሮሜ 11ን 4ን፣ 4 እስከ 25ን የእነዚህን ብታነቧቸው ለእኛ የተሰጠው ነጻነት፣ በነጻነት እንኖር ዘንድ ክርስቶስ ነጻ አውጥቶናል አለ ቅዱስ ጳውሎስ። በነጻነት እንድንኖር ያለምንም መሸማቀቅ። በቃ ነጻ የሆነ ሰው ምንድን ነው? በመንገድ ላይ በነጻነት ነው የሚራመደው አይደለ? ጥፋት ስለሌለው ነው። ጥፋት ያለው ሰው የሰው ንብረት የሰረቀ እንደሆነ፣ ሰውም የተጣላ እንደሆነ፣ አንድ ወንጀል ካለው ግን ያ ሰውዬ ግራ ቀኝም ቀጥ ብሎ እኮ መንገድ አይሄድም አይደል? መንገድ አይሄድም። ለምን? ጥፋተኛ ስለሆነ ነው። ለምን? ወንጀል ስላለበት ነው። ለምን? ከሰው ጋር ስለተጣላ ነው። ለምን? ሰውን ስላስቀየመ ነው። በነጻነት አይሄድም። እኛ ግን ማንን አስቀይመን ነበረ? እግዚአብሔርን አስቀይመን ነበር። አታድርጉ የተባለውን አድርገን ቅዱሳን መላእክትን አስቀይመን ነበር። ከመላእክት ጋር ተጣልተን ነበር። ከእግዚአብሔር ጋር ተለይተን ነበር። ከጥንት ርስታችን ወጥተን ነበር። ክብራችን አጥተን ነበር። ልጅነታችን አስወስደን ነበር። ያ ሁሉ ደረጃ በደረጃ ከልደት እስከ ትንሣኤ ያለውን ክብር ተመለሰልን ማለት ነው። ስለዚህ ትንሣኤ ሙሉ ነጻነት፣ ጎዶሎ ሳይሆን ሙሉ ነጻነት ነው። አንድ ጊዜ ሳይሆን መላ ሕይወታችን በሕይወተ ሥጋም በአጸደ ነፍስም የተጎናጸፍነው ነጻነት ስለሆነ ነው ቅዱስ ጳውሎስ በሚገባ እዚህ ላይ የጻፈው። ለቆላስይስ ክርስቲያኖችም እንደዚህ ብሎ ነው የጻፈላቸው። በቃ ነጻ ወጥተናል። ከእንግዲህ ወዲህ የሚገዛን ኃይል የሚያስደነግጠን ሳይሆን የምናስደነግጠው፣ የምንፈራው ሳይሆን የሚፈራንን ኃይል ምን ስለሆነ ነጻነት ስለወጣን ነው። ጠላትን የምናባረርበትን አንገታችን ላይ ምን አለን? መስቀል አለን። በውስጣችን ምን አለ? ወንጌል አለ። በውስጣችን ወንጌል አለ። ወንጌል አለ። ሰላም ለእናንተ ይሁን። በቤተ ክርስቲያን ሁሉ ጊዜ ካህኑ ከ33 ጊዜ በላይ ሰላም ለእናንተ ይሁን፣ ሰላም ለኩልክሙ ይላል አይደለ? እኛም እንደ ቃል ይሁንልን፣ እንደ ቃል ይደረግልን፣ ምስለ መንፈስከ፣ ስለ መንፈስከ የሚለው ቋንቋ እንደ ቃል ይሁንልን፣ እንደ ቃል ይደረግልን። ይህን የእግዚአብሔር ሰላም በመላ ሕይወታችን በእኛ ላይ እንደ ልብስ ተጎናጽፎ እንኖር ዘንድ የእግዚአብሔር ፈቃድ ይሁንልን ማለታችን ነው። ያ ሰላም የተገኘው በክርስቶስ ነው። ያ ሰላም ፍጹም ሰላም ነው። ያ ሰላም ብርሃን ነው። ጨለማ የማይፈራረቅበት ማለት ነው። ያ ሰላም ልብስ ማለት ነው። ለዚህ ነው ቅዱስ ጳውሎስ አዲሱን ሰው ልበሱት አለ። እሱ ማን ነው? ኢየሱስ ክርስቶስን ነው። ያ ነጻነትን ያወጀልን፣ ያ ነጻነትን የሰጠን። ስለዚህ ለእኛ ለሰው ልጆች ትንሣኤ የሰጠን ነጻነት በዚህ መልኩ ነው። እንዲህ አይነት ነጻነት፣ እንዲህ አይነት ክብር፣ እንዲህ አይነት ጸጋ ነው ያገኘ ነው። ሌላው ፋሲካ የሚለው ቋንቋ የኛ ቋንቋ አይደለም። ፋሲካ የሚለው ቋንቋ ፓሳህ ይባላል። በዕብራይስጥ ቋንቋ ነው። ፓሳህ ማለት ደግሞ ማለፍ ማለት ነው። በዕብራይስጥ ቋንቋ ምን ማለት ነው? ማለፍ ማለት ነው። ይህንን ቃል ምን ላይ ነው የምናገኘው? ዘጸአት 12 ቁጥር 1 እስከ 27 ያለው ቃል ብታነቡት አባቶቻችን የቀደሙ እስራኤላውያን በበደላቸው ምክንያት ግብጽ ወርደው ነበር አይደለ? ስላጠፉ እግዚአብሔር በምን ቀጣቸው? በረሃብ። አንድ ቅጣት ነው የቀጣቸው። ሶስት ቅጣቶች ግን ታውቃላችኋ? እግዚአብሔር እኛ ስንበድል ሶስት ቅጣቶች አሉት እኛን የሚቀጣበት። አንዱ ረሃብ ነው፣ ሁለተኛው በሽታ ነው፣ ሶስተኛው ጦርነት ነው። በዚህ ነው የሚቀጣን። ለዳዊት የተሰጡ ናቸው። መጽሐፍ ዜና መዋዕል ላይ ብታነቡት ይሄንን ታገኙታላችሁ። እግዚአብሔር ዳዊት በበደለ ጊዜ ነቢዩ ናታንን ልኮ ምን አለው? እግዚአብሔር በድለሃል፣ እግዚአብሔር አስቀይመሃልና እነሆ ከነዚህ ከሶስቱ ምረጥ በለው አለው። በኋላ ዳዊት አሰበና ምን አለ? በሰው እጅ ከምወድቅ ይልቅ በእግዚአብሔር እጅ ብወድቅ ይሻላል አለ። እግዚአብሔር ይጨክናል እንዴ? ይቆነጥጣል እንጂ አይጨክንም። አባት አይጨክንም እኮ አይደለም? ያ ቆርሶ ያጎረሰ ቀዶ ያለበሰ አባት ለልጁ ለሕፃናቱ አባቶቻችሁ ወላጆቻችሁ ለእናንተ እንደማይጨክኑ ሁሉ እሱ ደግሞ አባቶቻችን የማይጨክኑብን በስጋ ብቻ ነው አይደል? በስጋ። እሱ ደግሞ በነፍስም በስጋም፣ በነፍስም በስጋም በፀሐይ አብስሎ በዝናብ አብቅሎ እኛን የሚመግብ ጌታ በኋላ ደግሞ ከዚህ ዓለም በእረፍት አረፍተ ዘመን ገጥሞን ስጋችን እዚህ ስትተርፍ ነፍሳችን ገነት የሚያወርሰን ጌታ ደግሞ አይጨክንም። እና በዚያን ጊዜ ሰው ጨካኝ ነው፣ በሰው እጅ ከምወድቅ ይልቅ በእግዚአብሔር እጅ ብወድቅ ይሻለኛል አለ ዳዊት። ስለዚህ አይ ቢሆንም እንደው ረሃቡ ይሻላል አለ። ረሃቡ ይሻላል አለና በዚያን ጊዜ ረሃብ መጣ። ረሃብ ሲመጣ፣ በሽታ ሲመጣ በአንድ ጊዜ ከ30,000 በላይ ሕዝብ አለቀ። ዳዊት ደነገጠ። ዳዊት ሲደነግጥ ምን አደረገ? ሰው ሲቸግረው፣ ሰው ሲደነግጥ፣ ሰው ሲፈራ፣ ሰው ሲርድ ምንድን ነው የሚያደርገው? ማንን ነው የሚጠራው? ማንን ይጠራል? እግዚአብሔርን። እሱ ነዋ በሕይወትም በሞትም ከማህፀን ጀምሮ እኛ ከመፈጠራችን በፊት እኮ ያውቀናል። እግዚአብሔር ያውቀናል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 1 ቁጥር 4ን ብትመለከቱ እነሆ ከእናትህ ማህፀን ገና ሳትወጣ አውቄሃለሁ ይላል። ያውቀናል እግዚአብሔር እኛን ማለት ነው። አሁን ሴት ይወለድ ወንድ ይወለድ ያውቃል እግዚአብሔር። ስዕሉን የሚስለው ማን ነው? አትናቴዎስ እንደሚነግረን እሱ ነው። በማህፀን ስዕል ይስላል። እናንተ በትምህርት ቤት ስዕል ስላላችሁ፣ ያ ስዕል በአይነ ሕሊናችሁ በውስጣችሁ ያለው ነው። አብዛኛው የምትስሉት በተለይ በቤተ ክርስቲያን ከሆነ ደግሞ ማን ነው የምትስሉት? እመቤታችንን። ማን ነው የምትስሉት? ቅዱስ ገብርኤልን፣ ቅዱስ ሚካኤልን፣ መድኃኔ ዓለምን። መድኃኔ ዓለም ወንጌል ይዞ ኑ ኀቤየ ብሎ ሲፈርድ በመልዕልተ መስቀል እጆቹን ዘርግቶ ወይም ደግሞ ለሐዋርያት ጸሎተ ሐሙስን ህብስቱን ባርኮ ጽዋውን ለውጦ ህብስቱን ለውጦ ሲሰጣቸው ነው ያን ነው በውስጣችሁ ያለው። ያንን ማንም ወረቀት ሳታዩ ትስሉታላችሁ። ምን ስለሆነ? በዓይነ ሕሊናችሁ በውስጣችሁ አለ። ክርስቶስ በውስጣችሁ ተስለዋል ማለት ነው። ክርስቶስ በውስጣችሁ አለ ማለት ነው። ትንሣኤ ሕፃናት ከማን ጋራ? ትንሣኤ ሕፃናት ከማን ጋራ ነው የሚያከብሩት? ከማን ጋራ ነው የምታከብሩት? መጀመሪያ ከመላእክት ጋራ ታከብሩታላችሁ። ምን እያላችሁ? ከመላእክት ጋራ እየዘመራችሁ ማለት ነው። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ይህንን እያልን እየዘመርን እንውላለን ማለት ነው። ከዚያ ቀጥሎ በስጋችን ደግሞ ከማን ጋር እንውላለን? ከድሆች ሕፃናት ጋራ፣ ከድሆች ሕፃናት ጋራ፣ ምንም ከሌላቸው ጋራ። ይሄ ደግሞ በማቴዎስ 25:34 እስከ 41 ብትመለከቱት ታገኙታላችሁ። እዛ የመጨረሻው የሰው ልጅ ከተራቡት ጋራ፣ ከተቸገሩት ጋራ፣ ምንም ከሌላቸው ጋራ እነሱ ጋር ተደስቶ መዋል እንደሚያስፈልግ፣ ለዚህም ነው ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ብሎ ጠቢቡ ሰለሞን ምሳሌ 19:17 ላይ ምን ያደረገ? ለድሃ ቸርነትን ያደረገ እርሱ ለእግዚአብሔር አበደር ነው ቆጥረን ብር። አሁን መቼ ነው የምንቀበለው? አበደር ነው እኮ አሁን ይበደራል። ግን እሱ የሚገርም እኮ ነው። አቤት ፍቅሩ አያችሁት አይደለ? የእሱ ፍቅር አያችሁት? ከኛ ለካ ብድር ይፈልጋል። ስለዚህ በትንሣኤ ከኛ ብድር ስለሚፈልግ አሁን ለማስቲካ ለካረሜላ ተብላ የተሰጠችውን ቁጥር አድርጋችሁ አበድሩት። ለማን? ለእግዚአብሔር። ለእሱን ታበድራላችሁ ማለት ነው። መዝሙረኛው ዳዊት ደግሞ ምን አለ? ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን አለ። ለድሃ ቸርነትን የሚያደርግ እሱ ምስጉን ነው አለ። አያችሁ፣ ለድሃ ቸርነትን የሚያደርግ እሱ ምስጉን ነው ተብለዋልና ትንሣኤን ከተቸገሩት ጋራ፣ ትንሣኤን በምስጋና፣ ትንሣኤን በደስታ፣ ዝም ብሎ ይሄ የሚያልፈው ሳይሆን የማያልፈውን፣ አዎ የማያልፈውን ትንሣኤ ትቆርባላችሁ። አዎ እናንተ አክፍሎ ታክፍሉ ይሏችኋል እንዴ? ሕፃናት እኮ አያከፍሉም። ሕፃናት የሚጠበቅባቸው 18 ሰዓት ለሕጉ እንዲጾም ነው እንጂ ይሄ ከሐሙስ ጀምሮ የሚባለው እሱ ከሐሙስ ጀምሮ የሚጾሙ የሚጸልዩ የት ያሉ ናቸው? በረሃ ያሉ ናቸው። እዚህ ከተማ ነው ያለው። አንችላለን፣ አንችል። ይሄ እግዚአብሔርን መፈታተን ነው። ስለዚህ መጀመሪያ የምንደርሰው የነፍስና የስጋ ተድላ የምናደርገው በቅዱስ ቁርባን በክቡር ደሙ ነው። ከዚያ በኋላ ደግሞ በመጉረስ ሳይሆን በማጉረስ ነው የምናልፈው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በዓሉ የሰላም የደስታ ይሁንልን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣
ትምህርቱን ተከታተላችሁ ጎበዞች። ክቡር አባታችን ንቡረ እድ አባ ዮሐንስ ይህንን ደስ የሚል ትምህርት ስላስተማሩን ቃለ ሕይወት ያሰማልን።
አሁን ደግሞ የትንሣኤን መዝሙር ከፈለገ ሕይወት ሰንበት ትምህርት ቤት ህጻናት መዘምራን ጋር አብረን እንዘምራለን።
ተመልሰናል። አባባ ጣፋጭ ታሪክ ሊነግሩን መጥተዋል። ታሪኩን ለመስማት ተዘጋጃችሁ? ከአባባ ጋር እንቆያለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ልጆች፣ ሕፃናት እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ደህና ናችሁ ልጆች? ይመስገነው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ልጆች፣ ጎበዞች። አዎ ዛሬ እንግዲህ የመጀመሪያውን የታሪክ ክፍል አብረን እንቆያለን። በጣም ጥሩ ልጆች፣ ታሪኩን ለመስማት ተዘጋጃችሁ? ጎበዞች ጎበዞች። የሁላችሁ ልጆች እንግዲህ ከ55 ቀናት የአብይ ጾም በኋላ የምናከብረው ትልቁ በዓል ለክርስቲያኖች ሁሉ ታላቅ የሆነው መሰረት የሆነው በዓል ትንሣኤ ነው። ትንሣኤ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ለሰው ልጆች ሁሉ ከእንግዲህ በኋላ ሞት አያሸንፋችሁም ብሎ እንደተነገረልን እንዳያሸንፈን ሞትን በሞቱ ድል ነስቶ ለእኛ ክብር ያጎናጸፈበት በዓል ስለሆነ በጣም እናከብረዋለን። እንግዲህ ስናከብረው እኮ አዎ የት ሆነን ነው የምናከብረው? ምንም በጣም ከባድ ያልተመቸ ቦታ ካልሆነ በስተቀር ሁላችንም ቤተክርስቲያን ሄደን ነው አይደል የምናከብር ልጆች? በጣም ጎበዞች። የሁላችሁ ልጆች ዛሬ ይዤላችሁ የመጣሁት ታሪክ እስቲ ከቅዱሳት መጻሕፍት ግብረ ሕማማት ዘትንሣኤ የተባለውን የትንሣኤ ክፍል የሆነውን የግብረ ሕማማት ክፍል እንዲሁም ድርሳናት፣ ሌሎች ታሪኮችንም ተመልክቼ ያየሁትን ታሪክ ላካፍላችሁ ነውና ጸጥ ብላችሁ እንደምታዳምጡኝ ተስፋ አደርጋለሁ። ልጆች እንግዲህ ቤተ ክርስቲያን ሄደን የምናውቀው መቼ መቼ ነው? እስኪ እናንተ መቼ መቼ እንደምትሄዱ ንገሩ። እሁድ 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 ሁሌ እንሄዳለን አይደል? ጎበዞች። አንዳንዴ ደግሞ ቅዳሜ ቅዳሜ እንሄዳለን። በዓል ሲሆን፣ እመቤታችን ስትሆን፣ ቅዱስ ገብርኤል ሲሆን፣ ቅዱስ ሚካኤል ሲሆን አይደል? ጎበዞች። ደግሞ ታላላቅ በዓላት አሉ አይደል የምናከብራቸው እየዘመርን። አዎ ከአብይ ጾም በኋላ ያሉት በዓላት ደግሞ እንዲህ ናቸው። ሆሳዕና ልጆች በመዝሙር በታላቅ ደስታ የሚያከብሩት፣ ጸሎተ ሐሙስ አባቶቻችን ካህናት፣ ቅዱስ ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዓን አባቶችን እግር ሲያጥቡ፣ ካህናት ደግሞ ምዕመናንን ሲያጥቡ እናያለን አይደል? አዎ ይሄ እኮ ትልቅ በዓል ነው። አያችሁ ጌታችን በዕለተ ሐሙስ ጸሎት አድርጎ ደቀ መዛሙርቱን ሐዋርያትን እኔ ለእናንተ እንደታዘዝኳችሁ እናንተ ደግሞ እንዲሁ ለሌሎች ታዘዙ ብሎ ስርዓት የሰራበት ሰዓት ነው። ያ ሰዓት ጸሎተ ሐሙስ ይባላል። ሌላው ደግሞ አርብ ነው። አርብ ደግሞ የምንሄደው ለምንድን ነው? አዎ እዛ ቀኑን ሙሉ አባቶቻችንን ካህናት ከሌሊት ጀምሮ ቅዱሳት መጻሕፍትን እያነበቡ የጌታችንን ሕማሙን፣ መገረፉን፣ ፍርድ አደባባይ መቆሙን፣ መንገላታቱን፣ ሰዎች ደግሞ በክፋት ምራቅ እየተፉበት እየሰደቡት እንደተንገላታ በዕለተ ዓርብ ለማሰብ ከትንሣኤ በፊት ያለውን ዓርብ ዕለት በቤተ ክርስቲያን ሆነን እየሰገድን እናከብረዋለን ማለት ነው። የዕለቱም የስቅለት መታሰቢያ ወይም ዕለተ ስቅለት ተብሎ ይጠራል። በዚህ ዕለት ደግሞ አዎ ካህናት በመጨረሻ በወይራ ጥብጣብ ቸብ ቸብ እያደረጉ 10 ስገድ፣ 2 ስገድ፣ 40 ስገድ፣ አቡነ ዘበሰማያት በል እያሉ አዎ ልጆቻቸውን በረከት የሚያድሉበት ቀን ነው። እመቤታችን ቅድስት ድንግል ማርያም ግን ከሁሉም ቀድማ ወደ መቃብሩ ስፍራ ተጉዛ ነበር። ዙሪያውንም እየዞረች በሐዘን እንዲህ እያለች ታለቅስ ነበር። አቤቱ ልጄ እንደምን ቻልከው? አንተ ለሰው ሁሉ ሕይወትን እያደልክ፣ አሁን ግን መቃብሩ ተዘግቶብኝ ይኸው ተጨንቄያለሁ። እባክህን ልጄ አንዴ ሥጋህን ልየው፣ አንዴ በእጄ ልንካው እያለች ዙሪያውን በመዞር ታለቅስ ነበር። ወደ መቃብሩም ዘለል ብላ ዘንበል ብላ ብታይ በውስጧን አላገኘችውም። እንደገና ወደ ልቅሷ ተመለሰች። ልጄን ወዳጄን ማን ወሰደው? ሐዘኔን ማን ያበረታብኝ? እያለች አምርራ በታላቅ ሐዘን ሳለች ልዩ ጣዕም ያለው የዕጣን መዓዛ አካባቢውን አወደው። ደስ የሚል ነፍስን ወደ ልዩ ደስታ የሚወስድ በጣም ለመንገር ከሚቻለው በላይ ሕይወትን በደስታ የሚሞላ ነበር። አንድ ሰው በቀኝ በኩል ወደ እርሷ ቀረብ ብሎ ውብ የሆነ ሰማያዊ የሐር መጎናጸፊያ ተጎናጽፎ ቆሞ ታየ። ስለምን ሰዎችሽ ከአንቺ ጋር የሉም አላት። እመቤታችንም መለሰች፣ እኔ አንድ ልጄን ነው የምፈልገው። ለሰው ሁሉ ሕይወትና ምግብ የሆነ ነበር። አሁን ግን አጣሁት። ከሁሉም በላይ የሕይወቴ ዘመን እኔ ከእርሱ እርሱ ከእኔ ተለያይተን አናውቅም። አሁን በመቃብር ውስጥ እንዳገኘው ነው የመጣሁት፣ ግን የለም። ማን ወሰደብኝ? አይ ልጄ አለኝታዬ እያለች በሐዘን መለሰችለት። ጌታችን ኢየሱስ ክርስቶስም እስካሁን ያለቀስሽው ይበቃሻል፣ የተሰቀለው ልጅሽ አሁን ሕያው ነው። በመቃብር ስፍራው የምትፈልጊው እርሱ አሁን የሚያናግርሽ እርሱ ነው፣ ልጅሽ ነው። በርቺ፣ ተጽናኝ፣ ተጽናንተሽ ወደ ቤትሽ ተመለሽ አላት። ለደቀ መዛሙርቴም ንገሪያቸው ሞቶ የነበረው አሁን ሕያው ነው። አልዓዛርን ከሞት ያስነሳው እርሱ ሕያው ሆኗል። እርሱም እኔ ነኝ። ትንሣኤና ሕይወት ነኝ ብዬ ሳስተምር አልሰማሽምን? አዎ እንዲሁ ነኝ። በፈቃዴ ስለ ሰው ልጆች ሁሉ እንደ ሞትኩ እንዲሁ በፈቃዴ የሰው ልጆችንም ሁሉ ትንሣኤ በበኩር ሆኜ ተነሳሁ። እናቴ ሆይ ተጽናኝ፣ ልብሽም ይረፍ እያለ ጌታችን በፍጹም ቃል አጽናናት። ደስ አላት፣ ደግሞም አመሰገነችው። ሁሉን እንድትችል አውቃለሁ አለች። ጌታችንም በሲኦል ተጥለው ለነበሩ ምርኮኞቼ እነዚህ ናቸው ብሎ አስጎበኛት። እነርሱንም ባየች ጊዜ እጅግ ደስ አላት፣ አመሰገነችው። ነጭ የብርሃንን ልብስን ተጎናጽፈው ታዩአት። እርሷም እጅግ አደነቀች፣ አመሰገነች። ሁሉም በፍርሃት ሆኖ በለቅሶ ላይ ነበሩ። በሩ በድንገት ተከፈተ። እመቤታችንም ገብታ በመካከላቸው ቆመች። በመቃብሩም ስፍራ የነበረውን ሁሉ ነገረቻቸው። በመጨረሻም እርሱ ጌታችን አምላካችን እንደተገለጠላት ለእነርሱም እንድትነግራቸው እንደላካት ነገረቻቸው። ቅዱስ ጴጥሮስና ቅዱስ ዮሐንስ ፈጥነው ወጡ። ቅዱስ ዮሐንስ በጣም ፈጥኖ ሮጠ። መግደላዊት ማርያምን ተከተለቻቸው። ቅዱስ ዮሐንስም ወደ መቃብሩ ስፍራ ደርሶ ቆመ። ቅዱስ ጴጥሮስ መጣ፣ ወደ ውስጥ ተመለከተ። ወደ ውስጥም ገባ። መግነዙ ለብቻው ተቀምጦ አየ። ቅዱስ ዮሐንስም ተከትሎት ገባ፣ አየ። ከሙታን ተለይቶ በሥልጣኑ መነሳቱን አመነ። ተመልሰው መጥተው ወደ ቤታቸው ሄዱ። ነገር ግን መግደላዊት ማርያም በመቃብሩ አጠገብ ቆማ እንዴት አድርጌ ነው ይህን ሽቶ የምቀባው እያለች ስታሰላስል አንድ ሰው ከኋሏ መጥቶ ምን ታደርጊያለሽ በዚህ አስፈሪ ስፍራ አላት። እርሷም ጌታዬን ሽቶ ቀባው ዘንድ መጥቼ ነበር፣ ግን አጣሁት አለችው። ጌታችን ኢየሱስ ክርስቶስም ማርያም አላት። እሷም በጣም ደስ አላት። ጌታ ሆይ አለችው። በይ አሁን ከዚህ ሄደሽ ለደቀ መዛሙርቴ ሁሉን ንገሪያቸው፣ ቢታንያ ሆናችሁ ጠብቁኝ ብሏል በያቸው። ማርያም መግደላዊትም ፈጥና ሄደች። ወደ ደቀ መዛሙርቱም ገብታ በጌታችን በአምላካችን በኢየሱስ ክርስቶስ መነሳት ያገኘችውን ደስታ ለደቀ መዛሙርቱ አካፈለቻቸው። የካህናት አለቆችና ጸሐፍት ጠባቂዎቹን ጠርተው የሆነውን እንዲነግሯቸው ከፊታቸው አሰልፈው ይጠይቋቸው ነበር። ጠባቂዎችም ለካህናት አለቆችና ለጸሐፍት በጌታችን በመድኃኒታችን በኢየሱስ ክርስቶስ መካነ መቃብር የሆነውን እንዲህ ሲሉ ነገሯቸው። እኛ ዙሪያውን ከበን ተኝተን ነበር። ታላቅም ብርሃን ሆነ። ፍጹም ጸጥታና ሰላም ነበር። ደስ የሚል ልብን በጣም የሚመስጥ መዓዛው ከመቃብር ሲወጣ ተሰማ። እኛም እጅግ ደስ አለን። ከመቃብሩ በብርሃን የተከበበ ኃይል ያለው ነገር ወደ ሰማይ ሲወጣ አየን፣ ደነገጥን። ትንሽ ቆይቶም ነጎድጓድና የምድር ንውጽውጽታ ሆነ። በዚህ ጊዜ ከፍተኛ ፍርሃት አደረብን። ደንግጠን ሳለ ሁለት ብርሃናማ ልብስ የለበሱ ሰዎች መቃብሩን በኃይል ከፈቱት፣ በላዩም ተቀምጠው ታዩን። እኛም ቀስ ብለን እየሮጥን መጣን። በእውነት የተሰቀለው እርሱ ጌታ ነበር ለካ ብለው ነገሯቸው። የካህናት አለቆችም እነርሱን ወደ ውጭ አውጥቶ ተሰበሰቡ። ይህ ነገር ከተሰማ ለእኛ ከባድ ሞት ነው። አሁኑኑ ዝም እንዲሉ እና ሐሰት ወሬ እንዲያወሩ ገንዘብ እንስጣቸው ተባባሉ። ጠርተውም ብዙ ገንዘብ ሰጧቸው። ስትጠየቁም ተኝተን ሳለን ሰርቀው ወሰዱት በሉ አሏቸው። እነሱም ይህንን ነገር እያወሩ ተመለሱ። የጌታችን ትንሣኤ ግን በሁሉም ቦታ በፍጥነት ተሰማ። የካህናት አለቆችና ጸሐፍት ግን ደቀ መዛሙርቱ ማሳደድና ማሳሰር ዘወትር ስራቸው አድርገውት ነበር። ልጆችዬ እንግዲህ በቅዱሳት መጻሕፍትና በታሪክ ድርሳናት ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ ትንሣኤ ብዙ የተጻፉ ታሪኮች አሉ። ለዛሬው በዚሁ ልሰናበታችሁ። በቀጣይ በሁለተኛው ክፍል የትንሣኤ ታሪክ ይዤላችሁ እመጣለሁ። ልጆች በትምህርታችሁ ጎበዞች ሁኑ፣ በሥነ ምግባራችሁ ታዛዦች እንድትሆኑ ያስፈልጋል። በሉ መልካም የትንሣኤ በዓል ይሁንላችሁ። በሚቀጥለው ሰዓት እስከምንገናኝ ደህና ሁኑ ልጆች።
እንሂድ እንሂድ ልጆች ቤተ ክርስቲያን።
አባባ ይህን ደስ የሚል ታሪክ ስለነገሩን እናመሰግናለን።
አሁን ደግሞ አንድ መዝሙር አብረን ዘምረን እንመለሳለን።
ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ
ዛሬ የነበረን መርሃ ግብር ይህን ይመስል ነበረ።
በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። መርሃ ግብሩንም በመምራት እኔ ኃይለ ኪሮስና
እኔ ፍቅርተ ማርያም አብረናችሁ ቆይታ አድርገናል። ሌሎች መርሃ ግብሮችን እንድትከታተሉ በመጋበዝ እንሰናበታለን። ደህና ሁኑ ልጆች።
ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ። ትንሣኤከ፣ ትንሣኤከ ለእለ አመነ። ትንሣኤከ፣ ትንሣኤከ ለእለ አመነ። ለእኛ ብርሃን ላክልን፣ ለእኛ ብርሃን ላክልን፣ ለእኛ ብርሃን ላክልን፣ ለእኛ ብርሃን ላክልን። ትንሣኤህን፣ ትንሣኤህን ለምናምን ለኛ፣ ትንሣኤህን፣ ትንሣኤህን ለምናምን ሁሉ። ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ። ትንሣኤከ፣ ትንሣኤከ ለእለ አመነ። ትንሣኤከ፣ ትንሣኤከ ለእለ አመነ። ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ፣ ፈኑ ዲቤነ ብርሃንከ። ትንሣኤከ፣ ትንሣኤከ ለእለ አመነ። ትንሣኤከ፣ ትንሣኤከ ለእለ አመነ።
ተነስቷል ጌታ ተነስቷል፣ ተነስቷል፣ ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣